ሰላምን መምረጥ መሰልጠን ነው። የኦሮሚያ ክልል ሕዝብ በሽብርተኞች ያላየ መከራ አይነት ያልደረሰበት ስቃይ የለም። በዚህ ምክንያትም ልጆቹን፣ ንብረቱን፣ ቀዬውን በማጣት ለረሃብ ተጋልጠዋል። አሁን ላይም ሕዝቡ ከምንም በላይ ሰላምን አበዝቶ ይፈልጋል። ምክንያቱም ሰላምን ተከትሎ ልማትና እድገትን ጨምሮ ብዙ መልካም ነገሮች ይመጣሉ። ይህን ተከትሎም በትላንትናው ዕለት በኦሮሚያ ክልል ምዕራብ ሸዋ፣ ምስራቅ ሸዋ፣ ቄለም ወለጋና በአርሲ ዞኖች ሰላምን ለማጽናት በሚል መሪ ቃል የተለያዩ የማህበረሰብ ክፍሎች የተሳተፉባቸው ህዝባዊ ሰልፎች ተካሂደዋል። ሰልፈኞቹም የሰላምን ዋጋ አጽንኦት በመስጠት ያስተጋቡ ሲሆን፣ በሰላም እጦት ምክንያት ሰርቶ ማደር፣ ወጥቶ መግባት ፈተና በመሆኑ የህዝቡ ስቃይ ሊቆም እንደሚገባ፣ በጫካ ላሉት ተፋላሚዎችም ወደ ሰላም ተመለሱ፣ ሰላምን መምረጥ መሰልጠን ነው በማለት መልእክቶችን አስተላልፈዋል። በሌላም ጀዋር መሐመድ ህዝባዊ ሰልፉን በመቃወም መንግስት ሰላምን እንደማይፈልግ፣ የተወጣ ሰልፍም የማስመሰል ሰልፍ ነው በማለት በማህበራዊ ሚዲያ ላይ አጋርተዋል። ስለ ድርድሩ ያጋራ መረጃም የሐሰት መሆኑ ታውቋል። የእሱ አካሄድም በአንድ የሁለት ነገር መውደድ ይሆንበታል። በአንድ እጁ ሰላም እያለ በሌላ ደግሞ ጦርነቱን ጫካ ካሉት ኃይሎች ጋር በመሆን ይሳተፋል። መንግስት ደጋግሞ ስለ ሰላም ሲያነሳ እንደነበረም አሁንም ለሰላም ቅድሚያ በመስጠት በቁርጠኛ አቋሙ ይገኛል። ህዝቡም ከምንም በላይ ከመቼም ጊዜ ይልቅ አሁን ላይ ሰላምን አብዝቶ ይፈልጋል።